በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ሰላም ሰላም፣ በመላው ዓለም ላይ የምትገኙ ውድና የተከበራችሁ የጌራራ ቲዩብ ቤተሰቦች እንዴት ናችሁልኝ? እኔ ደህና ነኝ። ቸሩ መድኃኔዓለም የተመሰገነ ይሁን። ዛሬ ንስሐ ማለት ምን ማለት ነው የሚለውን ርዕስ አድርጌ ይዤላችሁ መጥቻለሁ። ይህንንም መጽሐፍን አስደግፈን በደንብ አድርገን እንማማራለን። እስከ ትምህርቱ መጨረሻ ድረስ አብራችሁን ቆዩ። ንስሐ ማለት ምን ማለት ነው ይላል የትምህርታችን ርዕስ። ንስሐ የሚለው ቃል ከግዕዝ ቋንቋ የተወሰደ ሲሆን በአማርኛ ትርጓሜ ወይም የቃሉ ፍቺና ማብራሪያ ማዘን፣ መጸጸት፣ መቆጨት፣ መቀጣት፣ ቀኖና መቀበል፣ ስለተሰራው ኃጢአት ካሳ መክፈል ነው። የሰሩትን በደልና ጥፋት ማመን። እናም በአጠቃላይ ማንኛውም ክርስቲያን ስለሰራው ኃጢአት ተጸጽቶ ወደ ፈጣሪው ሲመለስ የሚቀበለውን የቀኖና ንስሐ ያመለክታል። አንድ ክርስቲያን ንስሐ ለመግባት ተዘጋጀ ወይም ንስሐ ገባ ሲባል ማመኑን፣ መጸጸቱን፣ ወደ እግዚአብሔር መመለሱን፣ ክፉ ጸባዩን መተውን፣ የጥፋት ስራ መቆጠቡን እና መታረሙን የምናውቅበት መንገድ ነው። በተጨማሪም ንስሐ ማለት አንድ ክርስቲያን በሰራው ጥፋት፣ በፈጸመው ኃጢአትና ባደረገው ስህተት ስለተጸጸተና ስለተቆረቆረ ሌላ ጊዜ ከፈጣሪ ጋር የሚያጣላውንና ሰማያዊ የዘላለም ሕይወት ሊያሳጣው የሚችል ኃጢአትን ላለመፈጸም የመጨረሻ ውሳኔ የሚደርስበት የመደምደሚያ ሐሳብ ነው። በአጠቃላይ ንስሐ የቃሉ ማብራሪያና ጽንሰ ሐሳቡ ትንታኔ ከዚህ ከላይ እንደተገለጸው ሲሆን የንስሐን አስፈላጊነት በሚያምኑ ክርስቲያኖች ዘንድ የንስሐ ሕይወት ያለው ጠቀሜታ ስንመለከት የሚከተሉትን አቅጣጫዎች ይዞ እናገኘዋለን። አንደኛ፣ ንስሐ ወደ እግዚአብሔር መመለስ ነው። ማስረጃው መጽሐፍ ቅዱስ እንዲህ ይለናል። የእግዚአብሔር ሰው ነቢዩ ሚልኪያስ እንደተናገረው ከአባቶቻችሁ ዘመን ጀምሮ ከስርዓቴ ፈቀቅ ብላችኋል፣ ወደ እኔ ተመለሱ፣ እኔም ወደ እናንተ እመለሳለሁ በማለት ከእግዚአብሔር ሕግ በመተላለፍና ትእዛዙን በማፍረስ ለበደሉ ሰዎች የንስሐ ጥሪ እንዳቀረበላቸው እንመለከታለን። ሚልኪያስ ምዕራፍ 3 ከቁጥር 7 ላይ ታገኙታላችሁ። ጠቢቡ ሰለሞን ኃጢአቱን የሚሰውር አይለማም፣ የሚናዘዛት እና የሚተዋት ግን ምሕረትን ያገኛል በማለት ስለ ኃጢአት ግልጽነትና ከእግዚአብሔር ዘንድ ስለሚሆንልን ምሕረት ተናግሯል። ምሳሌ ምዕራፍ 28 ከቁጥር 13 ላይ ተቀምጦ ታገኙታላችሁ። ይህንም ጌታችን መድኃኒታችን ኢየሱስ ክርስቶስ በምሳሌ ሲናገር በኃጢአት ወድቆ በንስሐ ስለተመለሰው የሰው ልጅ ኃጢአቱ ተመራምሮ እና የልቡ ተጸጽቶ ወደ ሰማያዊ አምላክ ወደ እግዚአብሔር ለመመለስ ውሳኔ ላይ ቢደርስ የምሕረትና የቸርነት አባት እግዚአብሔርን በደስታና በፍቅር እንዴት እንደሚቀበለው ተመዝግቦ እናገኘዋለን። የሉቃስ ወንጌል ምዕራፍ 15 ከቁጥር 18 እስከ 24 ላይ ያለውን ተመልከቱት። ሁለተኛ፣ ንስሐ ከእግዚአብሔር ጋር መታረቅን ያመለክታል። የሰው ልጅ በ40ና በ80 ቀን በጥምቀት ያገኘውን የእግዚአብሔር ልጅነት በገቢረ ኃጢአት ወይንም ኃጢአት በመስራት ከእግዚአብሔር ጋር የልጅነት ክብሩን ያጣል፣ ከፈጣሪው ጋርም ይጣላል። ለክርስቲያናዊ ሕይወቱ የነበረውን ክብርና ቅድስናም ያጎድፋል። በእግዚአብሔርና በሱ መካከልም የጥል ግድግዳ ይፈጠራል። በመሆኑም ንስሐ የተባለውን የበደል ካሳ በመክፈል ከፈጣሪ ጋርና ከራሱ ጋር መታረቅ ይችላል። ሐዋርያው ቅዱስ ጳውሎስ በብዙ ቦታዎች ላይ በቆሮንቶስ በብዙ ቦታዎች ላይ ንስሐ እንድንገባ እንዲሁ ይናገረናል። በመሰረቱ ንስሐ መግባት ከእግዚአብሔር ጋር መታረቅ ብቻ ሳይሆን እግዚአብሔር በሰዎች ልቦና እንደሚያድር የምናውቅበት መንገድ ነው። የሰው ልጅ ኃጢአትና በደሉን ትቶ በንስሐ እንደገና ተቀድሶ ከሕይወቱ ካላስወገደ የመንፈስ ቅዱስ ማደሪያና የመንግስቱ ወራሽ ሊሆን ስለማይችል ከሰማያዊ አባቱ ከእግዚአብሔር ጋር በመታረቅ የመንፈስ ቅዱስ ማደሪያ ለመሆን መላ ሕይወቱን ማዘጋጀት አለበት። ሁለተኛ ቆሮንጦስ ምዕራፍ 5 ከቁጥር 19 ላይ ያለውን አንብቡት። ሶስተኛ፣ ንስሐ ክርስቲያን ከኃጢአት እንቅልፉ የሚነቃበት ደውል ነው። ክርስቲያን ኃጢአትን በሰራ ጊዜ በመንፈሳዊ ሕይወቱና በክርስቲያናዊ ስነምግባሩ ማንቀላፋቱ የምናስተውልበት ምልክት ነው። የሰው ልጅ ኃጢአተኛ መሆን ሲጀምር በክርስቲያናዊ ሕይወቱ የነበሩት እሴቶች ሁሉ ከሱ ጨርሰው ስለሚጠፉ ኃጢአት የሚያሰራው የክፉ መንፈስ ባለቤት የሆነው ሰይጣን በኃጢአት የማደንዘዣ መርፌ አይምሮን ስለሚያሳጣው የቆመበትን ስፍራና የወደቀበትን ጉድጓድ ፈጽሞ ሊያውቀው አይችልምና በንስሐ ደውል እንድንቀሰቅሰው ያስፈልጋል። በትምህርቱ የዓለም ብርሃን የተባለው ሐዋርያው ቅዱስ ጳውሎስም በሮሜ ለሚኖሩ ክርስቲያኖች የጻፈላቸው መልእክቱ ከእንቅልፍ የምትነሱበት ሰዓት አሁን እንደደረሰ ዘመኑ ወቁ በማለት ከኃጢአት እንቅልፍ ነቅተው ንስሐ እንዲገቡ አስረግጦ መክሯቸዋል። ሮሜ ምዕራፍ 13 ከቁጥር 11። የሰው ልጅ በኃጢአት አንቀላፍቶ የተኛበት ዘመን ይበቃኛል ብሎ በንስሐ ሕይወት ወደ ቀደመው ማንነቱ ለመመለስ የሚችልበት የጽድቅ መንገድ ሰፊና ቀና ጉዞ ስለሆነ በቤተ ክርስቲያን አባቶች ምክርና ተግሳጽ ወደ ቀደመው ክብሩ መመለስ ይገባዋል። ሉቃስ ወንጌል ምዕራፍ 15 ከቁጥር 7 ላይ እየተመለከታችሁ። አራተኛ፣ ንስሐ በኃጢአት ምክንያት ወድቆ የነበረ ክርስቲያን ወደ መንፈሳዊ ሕይወቱ የመመለሱን ያመለክታል። የኃጢአት ደዌ ያደረበት ማንኛውም ኦርቶዶክሳዊ ክርስቲያን በንስሐ ሕክምና ፈውስ ካላገኘ በመጨረሻ የሚገጥመው ዕድል የነፍስ ሞት ነው። ሐዋርያው ቅዱስ ጳውሎስም ስለዚህ ጉዳይ ሲናገር አንተ የምትተኛ ንቃ፣ ከሙታንም ተነሳ፣ ክርስቶስም ያበራልሃልና ሲል ተናግሯል። ኤፌሶን ምዕራፍ 5 ከቁጥር 14። ወንጌላዊው ቅዱስ ዮሐንስም እኛ ከሞት ወደ ሕይወት እንደተሻገረን እናውቃለን በማለት ስለ ሕይወት መንገድ መስክሯል። ሐዋርያው ቅዱስ ያዕቆብ በመልእክቱ ላይ ኃጢአተኛን ከተሳሳተበት መንገድ የሚመልሰው ነፍሱን ከሞት እንዲያድን የኃጢአት ብዛት እንዲሸፍን ይወቅ ሲል ኃጢአተኛ መሆን በነፍስ መሞት እንደሆነ በንስሐ መመለስ ደግሞ በሕይወት መኖር እንደሆነ መስክሯል። ያዕቆብ ምዕራፍ 5 ከቁጥር 20። ስለሆነም ማንኛውም ኦርቶዶክሳዊ ክርስቲያን ከሁሉ አስቀድሞ ማወቅና መረዳት ያለበት በንስሐ ሕይወት ወደ እግዚአብሔር መመለስ የሕይወት ትንሣኤ ማግኘት ሲሆን ጸጸት በሌለው ኃጢአት ጸንቶ መኖር ደግሞ በመንፈሳዊ ሕይወት የነፍስ ሞት መሆኑን ነው። አምስተኛ፣ ንስሐ ከኃጢአታችን እድፍ የምንታጠብበት ንጹሕ ውሃ መሆኑንና ጽድቅና ኩነኔን ለይተን የምናውቅበት አዲስ ልብ ነው። ክርስቲያን ሁሉ በኃጢአት እድፍ የጎሰቆለው መንፈሳዊ ማንነቱን ንስሐ በተባለ ንጹሕ ውሃ ታጥቦ በጠራ ጊዜ ወደ ቀደመው ውበቱና ክብሩ ይመለሳል። ጽድቅና ኩነኔን፣ ሕይወትና ሞትን፣ ብርሃንና ጨለማን፣ ገነትና ሲኦልን፣ ታቦትና ጣዖትን፣ መንግሥተ ሰማያትንና ገሃነመ እሳትን፣ እግዚአብሔርና ሰይጣንን ለይተን ለማወቅና ለማስተዋል የምንችልበት ንጹሕ የሆነ የንስሐ ልቦና እግዚአብሔር እንዲሰጠን መለመን ያስፈልጋል። ሁለተኛ ቆሮንቶስ ምዕራፍ 6 ከቁጥር 14 እስከ 16 አንብቡት። የእግዚአብሔር ሰው ነብዩ ሕዝቅኤልም ስለዚህ ሲናገር ጥሩ ውሃን እረጭባችኋለሁ፣ እናንተም ትጠራላችሁ፣ ከርኩሰታችሁ ሁሉ ከጣዖቶቻችሁም ሁሉ አጠራችኋለሁ፣ አዲስ ልብንም ሰጣችኋለሁ፣ አዲስ መንፈስ በውስጣችሁ አኖራለሁ፣ የድንጋዩንም ልብ ከስጋችሁ አወጣለሁ፣ የስጋንም ልብ እሰጣችኋለሁ፣ መንፈሴንም በውስጣችሁ አኖራለሁ፣ በትእዛዜም አስኬዳችኋለሁ፣ ፍርዴንም ትጠብቃላችሁ ታደርጉትማላችሁ በማለት አስተምሯል። ሕዝቅኤል ምዕራፍ 36 ከቁጥር 25 እስከ 27። ስድስተኛ፣ ንስሐ የዲያብሎስን ሥራ በመቃወም ከኃጢአት ባርነት ነፃ የሚወጣበት መንገድ ነው። ክርስቲያን በጥምቀት የእግዚአብሔር ልጅ ሆኖ የክርስትና ስሙን ከተቀበለበት ቀን ጀምሮ ከዲያብሎስ አገዛዝና ከኃጢአት ባርነት ነፃ መውጣቱን ያረጋገጠበት ልዩ ማተቡ ነው። ይሁን እንጂ የሰው ልጅ ጥንተ ጠላት የሆነው ዲያብሎስ በክርስቶስ የመስቀል ሞት ዳግም ያገኘነውን ክብራችንን ለማስጣል ዘወትር የምንወድቅበትን የኃጢአት ወጥመድ ከፊታችን ለማጥመድ በያዘን ጊዜ በንስሐ ሕይወት የተያዝንበት የኃጢአት ወጥመድን ሰባብረን ለማምለጥ እንድንችል ለንስሐ የተዘጋጀ ልቦና ያስፈልገናል። ዲያብሎስ ያደረበት ሰው ሁልጊዜም የኃጢአት ባሪያ ነው። መድኃኒታችን ኢየሱስ ክርስቶስ በቅዱስ ወንጌል እውነት እውነት እላችኋለሁ ኃጢአትን የሚያደርግ ሁሉ የኃጢአት ባሪያ ነው ብሎ ተናግሮናል። ከዚህ ዓለም የኃጢአት ባርነት ነፃ መውጣት የሚቻልበት ዋናው መንገድ ለንስሐ የተዘጋጀና የወሰነ ንጹሕ ልቦና መሆኑን አስተምሯል። ከምንም በላይ ንስሐ ለመግባት የተዘጋጀና በቁርጠኝነት ወስኖ ኃጢአትን የተወሰው ለእውነትም ከኃጢአት ባርነት ነፃ እንደወጣ የእግዚአብሔር ቃል ይነግረናል። ቅዱስ ዮሐንስ ወንጌላዊ እናንተ በቃሌ ብትኖሩ በእውነት ደቀ መዛሙርቴ ናችሁ፣ እውነትንም ታውቃላችሁ፣ እውነትም አርነት ያወጣችኋል በማለት አስተምሯል። ዮሐንስ ምዕራፍ 8 ከቁጥር 32። እንግዲህ የዲያብሎስን ሥራ በመቃወም ለእግዚአብሔር መታዘዝና መገዛት ያስፈልጋል። ያዕቆብ ምዕራፍ 4 ከቁጥር 7። እንግዲህ ውድ ቤተሰቦቼ በዛሬው ትምህርታችን መጽሐፍ ቅዱስን አስደግፌ ነግሬያችኋለሁ። የበለጠ እንድታነቡትም ምዕራፎቹን ጠቅሼላችኋለሁ። ንስሐ ምን ማለት እንደሆነ በደንብ ተረድታችኋል፣ ገብቷችኋል ብዬ አስባለሁ። ስለነበረን ቆይታ ሁላችሁንም ከልብ አድርጌ አመሰግናለሁ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።